ናፍቆትሽ አይሎ የዓይኖቼ ከረጢት በእምባዬ ሲሞላ አይሰማሽም ወይ ሌት ተቀን ስባዝን አላይ ብዬ ሌላ? መገናኛው ቢርቅ የመተያያችን በአካል ባይነ ስጋ መልእክተኛው ልቤ ልክ ያለው ካንቺ ዘንድ ስለኔ እንዲያወጋ ይበራል ልቤ ካንቺ ጋራ ወንዙን ተሻግሮ ያን ተራራ ይዞራል ልቤ ካንቺው መንደር ሲጫወት ሊያመሽ ወይ ለማደር። ካለቱ ከውሃው ወፎች ካዜሙበት ከቀስተ ደመና ህብር ካማረበት ከሸጎቹ ሰፈር ካለሽበት ቦታ ገሰገሰ ልቤ ይዞልሽ ሰላምታ። አያያ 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 አያያ። ከሀሳብ ከጭንቀቴ ሌላ እኔ አልመኝም ከሌላ፣ አንቺ የልቤ ወለላ፣ እስኪ ንገሪኝ በመላ በመላ፣ እስኪ ንገሪኝ በመላ በመላ፣ እስኪ ንገሪኝ በመላ። አያያ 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 አያያ። ይበራል ልቤ ካንቺው ጋራ ወንዙን ተሻግሮ ያን ተራራ ይዞራል ልቤ ካንቺው መንደር ሲጫወት ሊያመሽ ወይ ለማደር። በተንጣለለው መስክ ጨረቃ ፈንጥቃ በሰማይ ከዋክብት ታጅባና ደምቃ ከለምለሙ ሰፈር ካለሽበት መንደር ሲጫወት ያመሻል ልቤ ሲደራደር። አያያን አያያ አያያን አያያ። ትዝታ ባየር ተጉዞ ናፍቀ ሰቆቀን ጎዝጉዞ መልእክት ሰላምታዬን ይዞ ይመጣል ልቤ ተጉዞ ተጉዞ፣ መልእክት ሰላምታዬን ይዞ ተጉዞ፣ መልእክት ሰላምታዬን ይዞ። አያያ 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 አያያ። Thank you.
እጅግ እጅግ በጣም እናመሰግናለን። አሉላ ገብረ አምላክ በኤልኤም 3 ተወክሎ እንግዲህ እጅግ በጣም ተወዳጅ የሆነውን የዳዊት መለሰን ስራ ከዛይን ባንድ ጋር አቅርቧል። በጣም እናመሰግናለን። በተለይ በምዕራፍ 9 ውድድር ላይ አሉላን ደግሞ በተለየ የምናስታውሰው ዋናውን የመወዳደሪያ ዘፈን ከማቅረቡ በፊት መግቢያዋ ላይ ጣል የሚያደርጋት ቅመም አለችና እቺ ደግሞ መለያ ሆናለች። ዛሬም ይህንኑ እንደተለመደው ልንሰማ ችለናል። ዳኞች እዚህ ላይ በኋላ አስተያየት የሚሰጡበት ይሆናል። 8222 ደግሞ የእናንተ የተመልካቾቻችን ነውና ያለምንም ገደብ ስራውን ከወደዳችሁ ድምጻችሁን መስጠት ትችላላችሁ። ለምትሰጡን ጊዜ ሁሉ ደግሞ እጅግ በጣም እናመሰግናለን። አሉላ እንግዲህ በ8 ሳምንታት በአብሮነት ጉዞ ውስጥ የነበረ ቆይታ ምን ይመስላል፣ እንዲሁም ደግሞ ከፊታችን ፍጻሜው ውድድር የዛሬ ሳምንት ይካሄዳልና ዝግጅት ምን ይመስላል የሚለውን እንደ ቀደሙ ጓደኞች እንደ ተወዳዳሪዎች ብታጋራ ደስ ይለናል።
እሺ፣ አመሰግናለሁ። በነበሩን 8 ሳምንታት ውስጥ ጥሩ ነገር አይቻለሁ። ከእናንተ በጣም ብዙ ተምሬያለሁ፣ ከዳኞች። የጥበብ ባለቤት ደግሞ ፈጣሪ ነው። እዚህ አድርሰውኛል፣ እግዚአብሔር ይመስገን። ክብሩ ለሱ ይሁን። ፈጣሪ ያውቃል። እንግዲህ የሚቀጥለውን ይህን ዙር መሻገር ከቻለን የሚቀጥለውን የተሻለ ነገር ለመስራት ፈጣሪ ያውቃል። አመሰግናለሁ።
ዝግጅት ምን ይመስላል? እንደው በተለየ ልክ እንደ ዛሬ መግቢያ ላይ ጣል ካረከው የተለየ እንጠብቃለን። መቼም ሁላችንም እስከ ዛሬ ያስለመድከንን ነገር ይዛ አትመጣምና በተለየ የተዘጋጀህበት ነገር አለው፣ የምን እንጠብቅ?
እሱ surprise ቢሆን ይሻላል። ግን ያው ለፍጻሜ አቅሜን የፈቀደውን ያህል ተዘጋጅቻለሁ። እንግዲህ
መልካም እድል ይሁንልህ። እሺ፣ ወደ ዳኞች እንምጣ። ከ10,000 ነጥብና አስተያየት ይሰጡታል።
አሉላ እንዴት ነህ? እስቲ መጀመሪያ ላይ ያልካትን አንዴ ድጋሚ ያሰማኝ።
ናፍቆትሽ አይሎ የአይኖቼ ከረጢት በእምባዬ ሲሞላ አይሰማሽም ወይ ሌት ተቀን ስባዝን አላይ ብዬ ሌላ የመገናኛችን ቀኑ እየረፈደ በአካል ባይነ ስጋ መልእክተኛው ልቤ ልክ ያለው ካንቺ ዘንድ ስለኔ እንዲያወጋ።
Nice። እጅግ በጣም የሚያምር ነገር ነው የሰራው፣ ከምነግር በላይ excellent plus የሆነ ነገር ማለት ነው። እንዲህ እንድትሆኑ ነው ሁልጊዜ እኛ ምንገፋችሁ የምንፈልገው፣ ሀሳብ የምንሰነዝረው ምናምን ማለት ነው። Creativity አንድ ሌላ value ስላለው ማለት ነው። ቀድማችሁ ስለጀመራችሁ ነው እንጂ የአሸናፊዎች አሸናፊ ላይ ከገባህ ማለት ነው የዛሬዋ ቀን ስለሆነ የምትወስነው በጣም ብዙ እንደዚህ አይነት ነገር ነው expect የምናደርገው። More ዋጋ የምንሰጠው ለእንደዚህ አይነት ነገር ነው። ምክንያቱም ከ season ኡ የአሸናፊዎች አሸናፊ ልዩነት ይኖረዋል አይደል? አሁን እንደምንሰራው ከሆነ የአሸናፊዎች አሸናፊ ላይ ምንም ጥቅም የለውም። So እዛ ላይ ደግሞ መመዘኛው ምኑም ነገር ይጨምራል። ቀድመህ ስለጀመርክ ለማመስገን ነው ይህንን ያነሳሁት። አንድ ነገር እንደራደር። ይቺን ዜማ ከሰጠኸኝ ለእኔ ጥሩ ነጥብ እሰጥሃለሁ። አይ ካልክ ደግሞ የምቀንሰው ነገር ይኖረኛል። ልዘፍነው አይደለም። ዛዮን ባንድ በጣም ማመስገን ፈልጋለሁ። ሁላችሁ በጣም የሚያምር ነገር ነው ያሰማችሁን። በተለይ ጊታር ዳኒ የዚህ ዘፈን በጣም backbone ኡ የ African rhythm እንደመሆኑ ጊታሩ በጣም nice ነበረ። ልቅም ተደርጎ ነው የተሰራው። በጣም ጥሩ ነው። ወደ performance ስመጣ አሉላ የእውነት ስነግርህ ለጨመርከው ነገር ነው በጣም ትልቅ ዋጋ የምሰጠው። ከዛ ውጭ ቢሆን ኖሮ ዘፈኑ አንድ ነገር ብቻ ነው እኔ expect ማደርገው እንደ ውድድር ምንድን ነው፣ በጣም አዚያሚ ጎሮሮ ነው ያለህ አንተ። ቅላጼ መቀለጽ ይሄ ኢትዮጵያዊ ቅርጽ ያላቸውን ዜማዎች የመጫወት ችግር የለብህም፣ በደንብ ነው የምትወጣው። እና እዚህ ጋር ሲመጣ ግን የተለየ አይነት አዚያዚያም ይፈልጋል። ቀጥ ቀጥ ያሉ ዜማዎች አይደል? African way of singing ነው፣ የ African ነው አይደል music ኡ። ስለዚህ ብዙ ቅላጼ የለውም፣ ዜማዎቹ ቀጥ ቀጥ ያሉ ናቸው ምናምን። More አሁን እንግሊዝኛ ምናምን ሲዘፍኑ ለቆዩ ሰዎች ቀላል የሚሆን ለአንተ የማይመስል ቀላል ግን በጣም ጥሩ አድርገን የተጫወትከው።
ግን ከዚህ ውጪ ፈታኝነቱ ከ range አንጻር ከምን አንጻር ብንል ብዙ አይደለም። ስለዚህ ምርጫህ ላይ ጥያቄ አነሳ ነበረ። የጨመርካት ነገር ግን አድናሃለች። ስለዚህ አሁን የምሰጥ ነጥብ በሙሉ ለእሷ ነው እንጂ ለምርጫህ ላይ ተቃውሞ አለኝ ማለት ነው። 9800።
እሺ አሉላ nice። ራስን የሰራው ሲጀምር ያለው melody ጎበዝ፣ አንበሳ፣ በደንብ በርታ፣ እንዳትጥል ይሄንን። የሚገርመው ዛሬ እኔ ጉሮሮ ላይ አዲስ አይነት ደግሞ ቀለም ሰማ ነበረ። እንደውም አንድ ሙዚቀኛ እያስታወሰኝ ነው፣ እሱን ልብህ ይንገረህ እና በጣም ጣፋጭ የሆነ አዲስ ቀለም ራስን ማግኘት ማለት እንደዚህ ነው፣ በሂደት ውስጥ ነውና መርጠህ አንዱ ላይ እረፍ። ደግሞ ዜማውን ስትሰራ የራስህ ነገር ስለሆነ የራስህን ነገር ደግሞ ገለጠው ብዬም አስባለሁ እና በጣም አሪፍ ነው የፈጠርከው ነገር የሚገርም ነው። ብሩኬ ደግሞ ድገም ሲልህ ሙዚቀኞች ለምሳሌ ዜማ እየደረስን ዘን አርፈን melody ውን እስኪ በሉ ስትላቸው ከነበሩበት key ወጥተው ይላሉ። ይሄ ምንድነው? ጆሮውን አለመርሳትህ ይሄ ጆሮ በጣም አሪፍ እንደሆነ አረጋግጫለሁ እና በጣም አንዱ quality ይሄ ነው። ሌላው እንደ ስህተት ያየሁት ለብቻ ከገባህ በኋላ ጉልበተኛ ነው ይሄ ይበራል ልቤ ስትል በባዶ አልነበረም መጀመሪያ የነበረብህ። እንደኔ እንደው የመድረክ ልምዴን ስነግርህ ከተጫወትክ በኋላ either drum አርጎ ምናምን either intro ተገብቶ ብትገባው እንዴት ያምር ነበረ። እዛ ጋር መጣና በባዶ ለምን ጉልበተኛ ቋንቋ ነዋ ይበራል። እንደዚህ አይነት ነገር እንዳይሆን እንደዚህ በባዶ የሚሆነው እንደየ ዜማው ባህሪ እሱን ተጠንቀቅ። በተረፈ እኔ ተመችቶኛል። ብሩኬ ሲጠይቅህ ስላገኘሁት ጆሮ 50 ጨምር ያለው 9850።
አሉላ ብዙ ነገር ተባለ፣ ብዙ ምለው ነገር የለኝም፣ ግን ማድነቅ እኔም ያው እፈልጋለሁ። እንደየዘፈኑ የምትሰራቸውን ነገሮች እየተረዳው ነው። ባለፈው የዳዊትን ነው አይደለ የሰራህልን፣ ግን ቅኝቱ ባቲ ነበር መሰል። ከዛ ጋር የሚስማማ ነገር በትክክል አዚያሚ የሆነ የቅኝቱ ውስጥ የሚቆይ ነገር ነው ሰርተህልን፣ intro ማለት ነው። አሁን ደግሞ ሙሉ ለሙሉ diatonic በሆነ ስሜት ውስጥ ያለ ነገር እና ምን እያደነኩ ነበረ ያንተን የድምጫ የምርጫዎች ብዛት እና ምንም የሚከብድህ ነገር እንደሌለ እየሰማው እያደነኩ ነበረ። ኃይለኝነት የተባለው ነገር ቅድም እኔም ሙሉ ለሙሉ የምስማማበት ነገር ነው። የመጀመሪያ አገባቡ ላይ እሱን ጠብቄ ነበረ። እኔም ሌላ አንድ ነገር ብቻ እንደው ከተባሉት ውጪ መናገር የምፈልገው የድምፅህን ቃና ላይ አንዳንዴ ደረቅ ይልብኛል እና የተለያዩ ነገሮችን እስቲ ቅመማ ቅመምና ይሄ ወዝ እንደዚህ በቃ ፋቅ የሚያደርግ ምናልባት ከሆነ ጊዜ በኋላ ትንሽ የሚጎዳ የሚመስል ለአንተም የሚመስል አይነት እሰማለሁ የድምፅ አወጣጥ ላይና ያንን ነገር ትንሽ ለስለስ ያሉ ነገሮችንም እንደ አማራጭ ብትጠቀም የሚል ሀሳብ ነው ያለኝ። ብዙ ነገር ተብሏል። 9800።